ፈልጋ ከሆነስ?
No, you have to feel
ከሆነስ?
No, you have to feel responsible። እንዴ፣ አንተ ኃላፊነት ይሰማካ። አንተ ካልሰጠካት ከየት አምጥታ ታረግዛለች? ብቻዋን ታረግዛለች እንዴ እሷ? ስለዚህ እንደማትወድህ feel ካረግ
አሁንም ቢሆን እኮ እኔ ልጁን እረዳዋለሁኝ ምናምን ነገር ችግር የለም። ስለ ልጁ ችግር የለብን። ተንከባክቤ ያሳደገዋለሁ። ግን የማልወደውን ሴት ግን ማለት የማትወደኝን ሴት like አግብቼ መኖር like ለእኔ አይከብድም?
እሺ፣ ጥሩ ሰው ከሆንክ ግን፣ ጥሩ ሰው ከሆንክና እሷ እንደማትፈልግህ ከገባክ ልቀቃት። አሜሪካ ውሰድና ልቀቃት። Life ዋን ትኑር ከልጅህ ጋር።
አሜሪካ ወስጄ?
ወስደህ ልቀቃት። አዎ፣ ምን ችግር አለ? በቃ ፍላጎቷ አሜሪካ ነው ብለህ ካመንክ እሷ እኔ ይስማማ። Wait. ይቅርታ። አዎ። ስለዚህ አንተ መልካም ሰው ከሆንክ ማንኛውም ሰውን እንደ መርዳት በለው። ስለዚህ የእንትን ያልካት ያረገዘችው ያንተን ልጅ ነው፣ አትወደኝም ብለህ ካመንክ just ውሰዳትና አሜሪካ እዛ ወልዳ ልጇን ታሳድግ። Single mom ሆና የፈለገችውን life ትኑር። አንተ ደግሞ ሌላ የምትፈልግህን ደግሞ የምትወድህን ደግሞ ፈልግ። ግን እንደዚህ አይነት ጥርጣሬ ይዘህ ግን መቼም የምትወድህን ልታገኝ አትችልም።
ሀብዬ፣ አንድ ነገርሽ ማለት ነው። እኔ ላይ ከዚህ በፊትም ልጅ አለኝ፣ እኔ ገብቶሻል። እኔም ማለት ነው።
ይኸው ተመልከቱ። ከዚህ በፊትም ወልዷል ከአንዷ። እሷንም አትወደኝም ብለህ ነው የተውካት። ነገ ብተወኝስ ብለህ ፈርተህ ነው እሷንም የተውካት።
አንድ ለወራ ማለት አብዬ ማርያምን እኔ በጣም ነው የምወድሽ አንቺ በጣም ደቂቅ ምክር፣ እውነተኛ ምክር ፈልጌ ነው የመጣሁት። እዚህ ጋር ደግሞ ያወራሁት ማለት እውነተኛ ታሪኬ ነው። እግዚአብሔር ምስክሬን። አሁን share ባደርግላት በአንድ share ትመጣለች እሷ፣ እግዚአብሔር እሷም ትናገራለች። እዚህ ጋር ከፈለች ደግሞ የቀለበታችንን ፎቶ እዚህ ጋር አወጣዋለሁኝ። እኔ ሁሉ ሁሉ ምስክር አለ እጄ ላይ።
ወንድሜ አያስፈልግም፣ ምንም ችግር የለውም። እኛ ዋናው እያንዳንዱ ታሪክ ስንሰማ ከዚህ ታሪክ ምን እንማራለን የሚለው እንጂ እኛ ምንም አይነት ማስረጃ አንፈልግም። ምንም ችግር የለውም። እና የመጀመሪያዋን ለምን ተውካት?
አንቺ ግን like ለወንዶች አሁን ለምሳሌ ማለት ነው እኔ ከዚህ በፊት ልጅ አይስል ለዛ ነው ምናምን እንደዛ የኔም ስሜት አዳምጪኛ፣ ታዲያ አዳምጪኝ። Like ምንድን ነው ልጅ የጎደለበት? ለምንድን ነው እንደዚህ የተሰማው ብለሽ አላሰብሽም?
የጎደለብክን ወንድሜ ሚኪ፣ የጎደለብህንማ እኮ ነገርኩህ። የጎደለብህ self love፣ ራስን አትወድም፣ በራስህ አትተማመንም፣ የበታችነት ስሜት ይሰማካል። አንድ ሰው ብቁ ነኝ ብሎ ካመነ ሌሎች ሰዎች ይወዱኛል አይወዱኝም የሚለው ነገር አያስጨንቀውም። ምን አገባኝ ሰዎች ወደዱኝ ጠሉኝ።
አብዬ አዳምጪኝ። ለምንድን ነው እንደዚህ አይነት ስሜት የተሰማው ብለሽ ጠይቅሻል ራስሽን? ለምንድን ነው እንደዚህ አይነት ስሜት የሚሰማው አንድ ሰው?
አዎ፣ ለምን እንደዚህ አይነት ስሜት አንድ ሰው ይሰማዋል ካልከኝ በቂ በቂ የሆነ መልስ አለኝ። Attention seeker ሲሆን attention ይፈልጋል ከሰዎች፣ ሰዎች እንደሚወዱት እርግጠኛ መሆን ይፈልጋል። ምክንያቱም ፍቅር ሳያገኝ ስላደገ። አንድ ሰው በቂ ፍቅር ሳይሰጠው ካደገ ያ ስሜት ይመጣል። እኔም በቂ ፍቅር ተሰጥቶኝ ስላላደግኩኝ እንደዚ አይነት ስሜት ነበረብኝ። ግን ታክሜ ድኜ አሁን ሰዎችን እያከምኩ ነው። ስለዚህ አንተም ራስህን ማከም ትችላለህ። እንዴት ካልከኝ ለራስህ በቂ ፍቅር በመስጠት፣ ከሰዎች የምትመኘውን attention፣ ከሰዎች የምትፈልገውን ፍቅር ሁሉ ለራስህ ሰጥተህ ራስህን ማከምና ማዳን ትችላለህ። እና he's worried about tomorrow, she gonna leave him when she comes to America እኮ። ይሄ ምንድን ነው ታዲያ? ይሄ ስለ ነገ መፍራት እኮ ነው። ነገ እከሌ መጥታ አሜሪካ ትተወኛለች፣ ትሄዳ። እሷ ብትሄድ እኔ ያለ እሷ መኖር አልችልም። እኔ እኮ ብቁ ነኝ ያለ እሷ። ባሌ ነገ ይተወኛል፣ ይተወኛ እና ባሌ ቢተወኝ እኔ መኖር አልችልም። ባሌን እስካወቅኩት እስከ 20 ምናምን ዓመት ድረስ ያለ ባል ኖሬ በ20 ምናምን ዓመቴ የጠበስኩት ወንድ የሆነ ዓመታት አብሮኝ ኖሮ ሲሄድ ትንፋሼ ቀጥ ይላል። መተንፈሻዬን ይዞት ነው የሚሄደው። ለምን እራሳችሁን ያለ ሰው መኖር እንደማትችሉ፣ ያለ ባል፣ ያለ ሚስት፣ ያለሆነ ነገር ያለ
መውቀስም ካለብህ መተውም ካለብህ ትተህ ነው እንጂ
ካሊ አትዋሻል። ልጅቷ ማለት ለሱ
አይ የፈለገ እንደውም ስትዋሽ ውላ ስትዋሽ ትደር። እዚህ ጋር መታ እኔ እውነት እኔ እንኳን አሁን እዚህ ቁጭ ብዬ ለምወያየው ፈጣሪ ምስክሬ ነው አፍራለሁ። እንደው ሀቡ ስለሆነችብኝም እንደገናም በጣምም ያንተም ሁኔታ ስላሳዘነኝ እንደው በቃ የመጀመሪያ አስተያየቴ ወደ ጸበል ለመውሰድ እንደው በጣም ብዙ ሰዎች ሲድኑም ስላየውኝ ወይ ደግሞ እንዲህ አይነት ነገር ብዬ ለማድረግ እንጂ አሁን ወጥቶስ አሁን አንተ ነገ እኮ የልጅህ እናት ናት፣ ምንም ጥያቄ ነው። እና አግባብ ነው ወይ እንዲህ ብለህ እዚህ ጋር
ምን ቀን ካሊዶ ምን ቀን እዚህ ቁጭ ብለህ ስትዋሽ እዚህ ቁጭ ብለህ ሌላ ቦታ ሆነ ተዋሽ።
እና በዋትሳፕ ብናወራ እኔ በዋትሳፕ ደውልልኝና
አንቺ
የቃልን ድምፅ እኮ እያፈንካት ነው።
እሺ፣ mute አደረኩት። እሺ።
ራሷም ቃል እሱ እያለ ያለው አሁን እንትን ማለት ስትጀናጀኝ አግኝቼሽ ነው account ኡን
እሱን ላስረዳሽ፣ እሱን ደግሞ ላስረዳሽ። እኔ ይኸውልሽ ቃል online shopping ብትይ ቴሌግራም ላይ ማለት ነው ሊመጣልሽ ይችላል። እኔ ከዚህ በፊት ኮንትሮባንድ ስራ ነበር ምናምን ነገር እና የምሰራቸውን ስራዎች እዛ ላይ የ post እሰራ ነበረ። ከዛን አሁን ቤት ስለምቀመጥ በጣም ይደብረኛል እና ጓደኛዬ ኮስሞቲክስ ምናምን ስለምሸጥ ከእሷ እያመጣው ምናምን ነገር live ላይ ለመስራት አሰብኩኝ። Even ይሄኛው account እንደውም ብዙ ጊዜ ሌላም account ነበረኝ እንትን post አለው የኮስሞቲክሶች ምናምን ነገር ማለት ነው። ከዛን live ላይ እንደዚህ እንደዚህ እቃ የምትፈልጉ ምናምን እያልኩኝ እያወራሁኝ እሱ በ fake account ቁጭ ብሏል ማለት ነው። ከዛ ያው inbox ሽንም ዝጊ ምናምን ምናምን ይለኛል። እዘጋለሁ እኔ inbox ኤ ነው ማለት ነው። ከዛን የሆነ ሰው ይመጣና እቃ የኔን እቃ ከፈለግሽ ውሰጂና አትርፈሽ ሽጪ፣ promote አድርጊ። እንዴት ነው እሱ እቃ አለው፣ እኔ ከዛን ከእሱ አትርፌ መሸጥ ማለት ነው። ተረዳሽ? ይሰማል?
አዎ፣ እየሰማሁሽ።
እሰማለሁ።
አዎ። ትሰሚያለሽ ቃልዬ?
ትሰሚያለሽ፣ ትሰሚያለሽ። Like
ኔትወርኳ ነው፣ ኔትወርኳ ነው፣ ሌላ ነገር አይደለም። ኔትወርኳ
እያሰበች ነው፣ ምን መናገር እንዳለበት እያሰበች ነው።
ይኸው ኔትወርኳ ነው ነቀላት። ተመልሳ ትመጣለች። ይኸው ወዲያው ነው ሲነቅላት flower የምትልከው። ኔትወርኳ ነው የነቀላት።
እኔ ሀቡዬ በጣም ማለት የሆነ አንዳንዴም ነገሮች እንትን ሲሉ ማለት ነው ለማስረዳት ይከብድሻል። እና ያ ልጅ እንደዛ ጠየቀኝ ማለት ሲጠይቀኝ ችግር የለውም የቴሌግራም link ኤ አለ፣ ቁጥሬን አይደለም የሰጠሁት፣ link ኤ አለ እዛ ላይ material ክን ላክልኝ፣ እኔ promote አድርጌ የራሴ የሚይዘውን ፈርቅ ይዛለሁ ከተሸጠ ማለት ነው። ገባሽ? እኔ አሁን እንደ ስራ ነው ቁጭ ስላልኩ ቤት just ቁጭ ስትይ የሆነ ስራ የምትፈጥሪው ነገር ማለት ነው ከተሳካ ይሰማል። ስም የዛሬው ኔትወርክ ደግሞ
ይሰማል።
ሀቡ ግን ሀቡ ማርያምን ለሴቶች በጣም ታዲያ ያለሽ ለበት።
ኧረ ሚኪ ተው ተው። ቅድም እሷ አሁን ደዊ ሲልሽ ex ሽ ጋር ለምን አልደወልሽም? Sorry, best friend ሽ ጋር ለምን አልደወልሽም? ጥፋተኛ ነሽ አላልኳትም? ሴትም ስታጠፋ ጥፋቷን እናገራለሁ። ወንድ ሀቅ ካለው ከወንድ ጎን ቆማለሁ። እኔ የወንድ ልጅ እናት ነኝ። ወንድ ልጅ አለኝ፣ የ8 ዓመት ወንድ ልጅ። ባሌ ወንድ ነው፣ አባቴ ወንድ ነው፣ ወንድም አለኝ። Never ግን አንተ እህትክ ላይ እንዲደረግ የማትፈልገውን ነገር ሌላ ሴት ላይ ታደርጋለህ? ንገረኝ።
ምን አደረኩኝ ሀቢ? ምን አደረኩኝ? እኔ
በጣም ትጠረጥራታለህ። ልንገርህ፣ አሁን እሷ እያወራችልን ነው፣ አፋፏን እያልካት ነው።
ስለምወዳት እኮ፣ ስለምወዳት እኮ ነው።
አየህ፣ ጥርጣሬ limit
ስለምወዳት ለምን ስለምወዳት እኮ ነው።
መሰለህ። ኔትወርኩ ሲያቋርጣት እያሰበች ነው። No ተው እና እያሰበች አይደለም፣ እየተናገረች ነው። ልጅቷ እንባ ስለተናነቃት ነው። ምክንያቱም ንጹህ ሰው ሆነክ ስትጠረጠር እንባ አይደለም ሲቃ ያንቃል፣ ምንም ነገር ያንቃል። ምክንያቱም እቺ ሰው የእውነት ወዳክ ራሷን አሳልፋ ሰጥታህ ልጅ በሆዷ ይዛልክ ከ3 ወር በኋላ የሚመጣ ልጅ፣ አንተ ግን still አታምናትም። Why? ወዳክ ነው፣ አንተም ብላ ነው ከአንተ ጋር ያለችው። ማንም ሽጉጥ የደቀነባት ሰው የለም። ይህን ደግሞ እያስረዳች ነው። ነፃነቷን ስጣት። በነፃነት የውስጧን አውጥታ ተናግራ ታስረዳ። እንባ እያነቃል።
እኔ 7000 ሰው ባለበት ማለት ነው። አንዴ ፍቅሯን ትግለጽልኝ አንዴ።
እንዴ የህፃን ጨዋታ አይደለም የያዝነው እኛ። መጀመሪያ ስሜቷን ታውጣው። እየተናገረች ነው፣ እየተናገረች ነው። በስራ ምክንያት
ሲጀመር እሱ ሞቅ ብሎታል። Even ም ቀል ማለት ነው ቀልድም ነው የያዘው። በነገራችን ላይ እኔ ባህሪውን ስለማውቀው ነው። አንድ ጠጥቷል። ስለጠጣ ማለት ነው እሱ እዚህ ጋር ምንም ብትመክሪው ምንም ብትይው ማለት ነው ነገ ውይ እንደዚህ አድርጌ ነበር ነው የሚለው። የእውነቴን ነው።
አንቺ ከሀቢባ ጋር ጭራሽ ልታጣይኝ ነው ከሀቢባ ጋር ማርያምን
እኔ ለምንድን ነው እኔ ከማንም ጋር ለምንድን ነው የማጣላህ?
እሷ እንድታወራ እድሉን ስጣት። ቃል
እሺ አብዬ ችግር የለም።
እያስረዳች ነው ስታወራ የነበረው ቴሌግራም link ኤ ላይ። ምክንያቱም እንደዚህ ኦንላይን ላይ ስራ ለመስራት የሚሞክሩ እህቶችን እንደ ማበረታታት፣ ሴት ልጅ ስትሰራ ማበረታታት ነው ያለብን፣ እንድታድግ እንድትሰራ። ቁጭ ብላ የወንድ ጥገኛ የወንድ ተቀላቢ መሆን የለም። ሰው የወደደሽ ከነ ምናምንሽ ይውደድሽ እሱ ብሏል አይደለ? ከነ መጠጤ ከነ ቁማሬ ከነ ሲጋራ ትውደደኝ ከነ ምናምን ትውደደኝ ብሏላ። እሱም ከነ ምናምንሽ ይውደድሽ። ለምንድነው ስራ የምታቆሚው?
ለመቆጣጠር እንዲመቸው እኮ ነው ስራ ያስቆመሽ። ይኸው በወር 30,000 ብር ልክላታለሁ። ሰራተኛ ቀጥራ ፈልሰስ ብላ እየኖረች ነው። ይሄን ሲል አንቺ አያምሽም? በራስሽ ገቢ ያለሽ ሴት፣ በራስሽ የቆምሽ፣ ራስሽን ችለሽ መኖር የምትችይ ሴት እንደሆንሽ ስራ ሰርተሽ አሳዪው። አለቀ። ከወደደሽ ከነ ስራሽ ከነ ሁሉ ነገር ይውደድሽ። Yes፣ አንዳንድ ወንዶች ጠንካራ ሴት አይወዱም። ገሊላዬ፣ አንዳንድ ወንዶች ጠንካራ ሴት አይወዱም። ግን ከነ ጥንካሬሽ ከወደደሽ ከተቀበለሽ ይቀበልሻል። ካለበለዚያ መቅረት ያለበት ነገር ሁሉ ይቀራል። ከነገ ጀምሮ ግን ስራ ጀምሪ፣ ስሪ። አንቺ ወጣት ነሽ፣ ቆንጆ ነሽ። Social media ላይ ማደግ፣ በ social media ማስታወቂያ መስራት፣ የፈለግሽውን ስራ ሰርተሽ መኖር ትችያለሽ። ጀግና ነሽ፣ ትችያለሽ። አትሰበሪ። ምንም ነገር ለሰው ለማግኘት ስትይ፣ ሰው ለማትረፍ ስትይ ምንም ነገር ራስሽን አታስቀይሚ። ራስሽን እያስቀየምሽ ነው። ራስሽን እየበደልሽው ነው። እሱን ለማትረፍ፣ ሚኪን ለማትረፍ ራስሽን እየበደልሽ ነው። ማንም ሰው ደግሞ እዚህ ምድር ላይ የሚገባው የለም ራሳችንን የምናስቀይምለት ማንም ሰው። አንቺ ያላስደሰተሽን ነገር እከሌን ላለማጣት ብለሽ ምንም ነገር ማድረግና ራስሽን ማስከፋት፣ ራስሽን ማስቀየም የለብሽም። ምንም ነገር ሲቀር ይቀራል። አንቺ ስትኖሪ ደግሞ ሁሉ ነገር ይኖራል። አሁን አንቺ እርጉዝ ሆነሽ እያለቀስሽ ነው ያለሽ። ሊያስብልሽ ሊያዝንልሽ ይገባል። እርጉዝ ሆነሽ የሚያስለቅስሽ ሰው በቃ ካመነሽ ይመንሽ፣ ካላመነሽ ይመቸው። በቃ አንቺ ትወጂዋለሽ፣ ፈጣሪ ያውቃል እንደምትወጂው። እወድሃለሁ፣ ካመንከኝ እመነኝ፣ ካላመንከኝ ይመች በይው። በቃ ከዚህ በኋላ እሹሩሩ ማባበል ማልቀስ አያስፈልግም። እኔ የምለው ለወንድሜ ሚኪ ይሄንን ነው። ትወድሃለች፣ ይኸው በተግባር እየኖረችልክ ነው። ወዳህ ለአንተ ስትል ሁሉን ነገር ትታ አንተን ብላ ለአንተ አርግዛ እየኖረች ነው። አንተ ደግሞ ፍቅሯ አልታየኝም፣ እውነት አይመስለኝም፣ አላመንኩም ጋር ይሄ ያንተ ችግር ነው። የሰው ልጅ እሱ ስለሚናገረው ነገር እንጂ ሰዎች ስለሚረዱት ነገር ኃላፊነት የለበትም። እሷ እወድሃለሁ ብላ ከአፏ ቃሉ ሲወጣ አንተ ጋር ሲደርስ ሌላ ትርጉም ካለው ይሄ የእሷ ችግር አይደለም፣ ያንተ ችግር ነው። ስለዚህ ያንተን ችግር ደግሞ አንተ ነህ መፍታት ያለብህ። ምንድን ነው? መታከም አለብህ። ሕክምና ያስፈልግሃል። የስነ ልቦና ሐኪም psychiatrist፣ እነሱን ካልፈለግክ ጸበል ብቻ ሄደህ ራስን ማዳን አለብህ። ራስን መውደድ፣ ራስን ማክበር፣ value ለራስህ መስጠት። ሴት ልጅ አትወደኝም፣ እኔ ብቁ አይደለሁም፣ ሴት ልጅ እኔን የወደደች ሴት አሜሪካ እንደወስዳት የፈለገች ሴት ነው፣ or ከኔ የሆነ ጥቅም የፈለገች ነው እንጂ ሴት ልጅ ያለ ጥቅም እኔን አትወደኝም ብሎ ማሰብ ራስን ዝቅ አድርጎ ማየት ነው። ስለዚህ የበታችነት ስሜትህን አክመው፣ ዳነው። ለምን ያንተ የበታችነት ስሜት ልጅቷን እያሰቃያት ነው፣ እያስለቀሳት ነው። ትወድሃለች። ስለ ነገ አትጨነቅ። ነገ ወይ አለን በህይወት ወይ የለንም። በቃ ዛሬን ትወድሃለች። ዛሬን enjoy your life with her። ከዛ ነገ ከሌለች የለችም፣ ከሌለ ካንተም የለክም። በቃ ስለ ነገ እኛ አያገባንም። ስለ ነገ ፈጣሪ ያውቃል። አንተ ነገ ትቀጥላለች ወይ አብራኝ አሜሪካ ከመጣች በኋላ ትክደኛለች ወይ የሚለው ጭንቀት ነው አንተን ሊያሳብድክ የደረሰው። ብቻህን ብቁነትህን እመን። ያለሷ ብትመጣም ብትሄድም አንተ ህይወትክ ይቀጥላል። እሷም እንደዛው አንተ ብትመጣም ብትሄድም የእሷ ህይወት ይቀጥላል። አትጣበቁ እርስ በርስ። ማናችንም ብቻችንን መኖር እንችላለን። ብቁ ነን። አሁን ፍቅሯን ትግለጽልኝ በ9400 ሰው ፊት ብሏል። እስኪ ቃልዬ እንደው ከተዋጠለት አሁን እንኳን ከገባው ፍቅርሽን ግለጽ ይበል የሚባለውን ሁሉ
እኔ ግን እንዴት እንደምወድሽ ቃልዬ ማርያምን፣ ይኸው በቃ ይኸው mute አደረጉት ራሴን።
ይኸው ልትልክ ነው። እሺ ይኸው mute አድርጌላታለሁ። ፍቅሯን ትግለጽልኝ ብሏል። ፍቅርሽን ግለጪለትና እስቲ ልቡ ይረፍ። እስኪ አሁን እንኳን ከገባው ልቡ ከዚህ ሁሉ ምክር በኋላ ቃልዬ።
ሀዊ በጣም እየተቆራረጠ ነው የሰማሁት። ምንድን ጠየቅሽኝ ጥያቄ?
አዎ ማሬ፣ ፍቅርሽን
በጣም እየተቆራረጠ ነው የሰማሁሽ። ይቅርታ።
ካልሰማሽማ ስልክ ቁጥርሽን ወስጄ ዋትሳፕ ላይ በ voice እመክርሻለሁ ወይ ደውዬ። እኔ በውስጥ ሕክምና ሰጥቼ አላውቅም፣ ግን አንቺ እርጉዝ ስለሆንሽ፣ በጣም ስስ ስለሆንሽ አንቺ special case ነው። እኔ በጣም strong woman አድርጌ እሰራሻለሁ፣ ታያለሽ። ከዛ
እኔስ አብዬ እኔስ?
እሺ አንተን በደንብ ምክር ያስፈልጋል። ያንተንም ቁጥር ወስጄ እመክርህና በራስህ ትቆማለህ። ማለት ያለምንም ነገር ሴት ልጅ እንደምትወድህ እንድታምን እፈልጋለሁ።
ማርያም
በቃ ያለምንም ነገር ሴት ልጅ እንደምትወድህ፣ ከአንተ ብቁ እንደሆንክ ገባህ? ምንም ሳትፈልግ ሴት ልጅ ከአንተ አንተነትህን ብቻ ብላ ልትወድክ እንደምትችል ማወቅ አለብህ።
እንደዚህ አይነት ምክር እፈልጋለኝ በውስጥ ማርያም።
እሺ በቃ የሁለታችንም ቁጥር ለመሲ አበሻ ለ moderator ትልኩላታላችሁ ከስር ክላለችው። ከዛ እኔ ቁጥር ከመሲ አበሻ ወስጄ ሁለታችንም ዋትሳፕ ላይ አወራችኋለሁ። ቃልዬ አሁን ደስ እንዲለው በአደባባይ እንድገልጭለት ቢፈልገው እሺ።
አትግለጽልኝ፣ ችግር የለም፣ ችግር የለም።
ትገልጽልሃለች፣ ቅድም ብለሃል፣ ትገልጽልሃለች። እሷ አንተን ማፍቀሯ አንተን መውደዷ አያሳፍራትም። እዚህ ጋር 9600 ሰው ፊት እንደምትወድህ ትነግርሃለች። Maybe ያ ሊያሳምንክ ይችላል።
እሺ።
ንገሪው ቃልዬ፣ ትወጂዋለሽ?
ይህ በጣም yeah በጣም ነው የምወድህ፣ በጣም ነው የማከብርህ የልጅ አባት።
ያው በጣም ነው የምወድህ፣ በጣም ነው የማከብርህ የልጅ አባት፣ የወደፊት ልጁ አባት። ከ3 ወር በኋላ እኮ ልጅ ልታሳቅፍክ ነው።
እኔም በጣም ነው የምወዳት ማርያም።
አክብራት። መውደድ ብቻ አይደለም፣ ከፍቅር ክብር ይበልጣል። አክብራት።
አከብራታለሁ። በጣም ነው የማከብራት ማርያምን አብዬ።
እውነት ካከበርካት ከዚህ በኋላ የትም ቦታ live ላይ ሰክረህ ገብተህ ስለ እሷ ብታወራ ቃል ሰው ከሆነች ያንተ ነገር ይቆርጥላታል። ቃል አንቺ ሰው ከሆንሽ፣ ሴት ከሆንሽ፣ ራስሽን ካከበርሽ ከዚህ በኋላ ሰክሮ የትም ቦታ live guest ላይ ገብቶ ስምሽን ቢያነሳ ካልቦለክሽው፣ ይሄን ሰው ካልተውሽው አንቺ ክብር የለሽ፣ አንቺ ክብር የለሽ። ሰምተሻል። ከዚህ በኋላ አለቀ በቃ። ይኸው አሁን ይቅርታ ተጠያይቃችኋል። ሁሉ ነገር ተስተካክሏል። ያክብርሽ፣ አከብራታለሁ ብሎ ምሏል። So ከዚህ በኋላ ስምሽን በመጥፎ ካነሳ፣ የትም ቦታ ሄዶ ካወራ ካማሽ ልትቆርጭ ይገባል። ቁረጭ፣ ቆራጥ ጀግና ሁኚ። አንተም ፍቅርን ግለጽላት እሷ እንደገለጸችልክ ሚኩ።
አብይ አንቺ የምትሆነ ነገር እየሰማሁሽ ነው። ማርያም በጣም ነው የምወድሽ። አንቺን ነው መጀመሪያ ለአንቺ ያለኝ ፍቅር ልግለጽ። ማርያም በጣም ነው የምወድሽ፣ በጣም የማከብርሽ። ሲቀጥል ማለት ቤቢዬ ማለት ማርያም ኪዩ ኪዩ ኔትወርክ እየያዛት ነው መሰለኝ።
ወይ
ጎበዝ፣ እንደዚህ positively ስታስብ አየክ፣ ኔትወርክ እየያዛት ነው። ጎበዝ፣ positive አስብ። ህይወትህ እንዲጣፍጥ፣ ህይወትህ እንዲያምር positive። በቃ ስልክ ካላነሳች ወይኔ አትወደኝም አትፈልገኝም ሳይሆን ስልክ ካላነሳች ሽንት ቤት ገላዋን እየታጠበች ሊሆን ይችላል።
አንቺ ግን ኪዬ እኔና ኪዩ እኔና አንቺ ማለት ነው እናወራለን፣ በውስጥ እናወራለሽ። ለዚህ ነው አብዮ ቤት የመጣሁት ማርያምን። አንቺ ግን ማለት ነው like እንደዚህ ፊት ሲታይ ማለት ነው ምንም ነገር የምታውቂ አትመስይም። ንግግርሽ ግን ማለት ነው ብዙ ነገር ያስተምራል። ንግግርሽ ብዙ ነገር ያስተምራል። ታውቂያለሽ ማርያምን እወድሻለሁ የእኔ ቆንጆሽ።
አመሰግናለሁ። ግለጽላታ ፍቅርህን።
Baby እወድሻለሁ። እሺ እናቴ።
ምን ያህል እንደምትወዳት ንገራት።
እኔም እወዳለሁ።
ምን ያህል ነው የምትወጂኝ? የት እየለለኝ የት እየለለኝ?
To the moon and back በይው። እኔ ልጆቼ "Mama, we love you to the moon and back" ይሉኛል። To the moon and back በይው።
ስሚ፣ የት እየለለኝ አትልም? የት እየለለኝ የት እየለለኝ?
እሱ ለእድሜ ነው፣ ለሴቶች እድሜ የትየለሌ ደስ ይላል። እና ዋናው እናንተ ሰላም መፍጠራችሁ ነው።
እኔ በጣም ማከብርሽ ማርያምን አብዬሽ ማርያም።
ለመሲ ሀበሻ አሁኑኑ ላኩላትና ለመሲ ሀበሻ ከስር ላለችው እህቴ ቁጥራችሁን ሁለታችሁም ላኩላት። ዋትሳፕ ላይ አወራችኋለሁኝ እና ልጃችሁን ስትወልዱ ደግሞ የልጃችሁን ፎቶ ታሳዩናላችሁ።
እዚህ ቤት የምናከብረው ላይ የልጃችን ልደት።
ደስ ይላል። በጣም ደስ ይለናል። ፈጣሪ ያዝልቅላችሁ። ግን እባክህን ሚኪ ከዚህ በኋላ የትም ቦታ ሄደክ ስሟን እንዳታነሳ። Sensitive ናት፣ እርግዝና ላይ ናት፣ ይከፋታል፣ ሆድ ይብሳታል፣ ታለቅሳለች። እሷ ስታዝንብህ ስታለቅስ ደግሞ ፈጣሪ አንተን ይቀየምሃል። እሺ።
ትዕግስትሽ ራሱ እንዴት ደስ እንደሚል ታውቂያለሽ? ትዕግስትሽ ራሱ ደስ ይላል። ረዥም ሰዓት ቁጭ ብለሽ ከእኛ ጋር ማውራትሽ ምናምን ነገር ይሄ አጠገቤ ብትሆኚ ግንባርሽን
አንድ ትዳር ከመፍረስ አዳንኩኝ። ዛሬ አንድ ትዳር ከመፍረስ አዳንኩ። So I'm so proud of myself። በትዕግስት ተነጋግረን
መስዬ ሁላችሁም ሰላም ሰላም ሁኑልኝ። እወዳችኋለሁ ሁላችሁንም። እሺ ማርያም።
እሺ በቃ ቁጥራችሁን አስቀምጡ። መሲ ጋር ዋትሳፕ ላይ አወራችኋለሁ ሁለታችሁንም። እሺ።
እሺ። አንቺንም አለቀሽም። አንቺንም አለቀ የጀመርሽውን ነገር
ኧረ እስከ መጨረሻው አብሬያችኋለሁ።
ትጨርሺዋለሽ።
ቃል ኔትወርኩ አሰቃይቷታል። ቁጥሯን መሲ ጋር ታስቀምጣለች። በዋትሳፕ አወራታለሁ።
እሺ እናቴ።
ሰላም እደር። አይለቅሽም። ያ እኮ እስከ መጨረሻው ሚስቱ ስትጣላው እንድመክርለት እና እንዳስታርቀው ነው። በመጨረሻ ግን ብዙ ሰዓት አድክሞንም ቢሆን ሰላም ስለወረደ ስለታረቁ በጣም ደስ ብሎኛል። ቃል ግን እጅግ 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 በጣም አሳዝናኛለች። በጣም please please guys፣ ሴቶችዬ፣ እህቶቼ፣ ውዶቼ፣ ማሮቼ፣ ፍቅሮቼ፣ ኧረ ጠንካራ ሁኑ። ተዉ ተዉ፣ ራሳችሁን ከመጀመሪያው ጭራሽ ገና ሳትጋቡ ሳትወልዱ ይሄ ሁሉ መስዋዕት ለምን? ሴት ልጅ እኮ ሁሌም ተፈላጊ ናት። ተፈላጊ እኮ ነሽ አንቺ። ሽማግሌ እኮ የሚላከው ሴት ጋ ነው፣ ወንድ ጋ እኮ አይደለም ሽማግሌ የሚላከው። ሽማግሌ ተልኮ ልጃችሁን ስጡኝ ባካችሁ የሚባለው እኮ አንቺ ተፈላጊ ስለሆንሽ እኮ ነው። ለምን ዋጋሽን አታውቂም? ለምንድን ነው አንድ ወንድ ለማግኘት ሙሉ ለፍተሽ ተምረሽ እንደምትወድ ትነግርሃለች። Maybe ያ ሊያሳምንክ ይችላል። ንገሪው ቃልዬ፣ ትወጂዋለሽ?
ይህ በጣም yeah በጣም ነው የምወድ፣ በጣም ነው የማከብር የልጅ አባት።
ያው በጣም ነው የምወድ፣ በጣም ነው የማከብር የልጅ አባት፣ የወደፊት ልጁ አባት። ከ3 ወር በኋላ እኮ ልጅ ልታሳቅፍክ ነው።
እኔም በጣም ነው የምወዳት ማርያም።
አክብራት። መውደድ ብቻ አይደለም፣ ከፍቅር ክብር ይበልጣል። አክብራት።
አከብራታለሁ። በጣም ነው የማከብራት ማርያምን አብዬ።
እውነት ካከበርካት ከዚህ በኋላ የትም ቦታ live ላይ ሰክረህ ገብተህ ስለ እሷ ብታወራ ቃል ሰው ከሆነች ያንተ ነገር ይቆርጥላታል። ቃል አንቺ ሰው ከሆንሽ፣ ሴት ከሆንሽ፣ ራስሽን ካከበርሽ ከዚህ በኋላ ሰክሮ የትም ቦታ live guest ላይ ገብቶ ስምሽን ቢያነሳ ካልቦለክሽ፣ ይሄን ሰው ካልተውሽ አንቺ ክብር የለሽ፣ አንቺ ክብር የለሽ። ሰምተሻል። ከዚህ በኋላ አለቀ በቃ። ይኸው አሁን ይቅርታ ተጠያይቃችኋል። ሁሉ ነገር ተስተካክሏል። ያክብርሽ አከብራታለሁ ብሎ ምሏል። So ከዚህ በኋላ ስምሽን በመጥፎ ካነሳ፣ የትም ቦታ ሄዶ ካወራ ካማሽ ልትቆርጭ ይገባል። ቁረጭ፣ ቆራጥ ጀግና ሁኚ። አንተም ፍቅርን ግለጽላት እሷ እንደገለጻችልክ ሚኩ።
አብይ አንቺ የምትሆነ ነገር እየሰማሁሽ ነው። ማርያም በጣም ነው የምወድሽ። አንቺን ነው መጀመሪያ ለአንቺ ያለኝ ፍቅር ልግለጽ። ማርያም በጣም ነው የምወድሽ፣ በጣም የማከብርሽ። ሲቀጥል ማለት ቤቢዬ ማለት ማርያም ኪዩ ኪዩ ኔትወርክ እየያዛት ነው መሰለኝ።
ወይ
ጎበዝ፣ እንደዚህ positively ስታስብ አየክ፣ ኔትወርክ እየያዛት ነው። ጎበዝ፣ positive አስብ። ህይወትህ እንዲጣፍጥ፣ ህይወትህ እንዲያምር positive። በቃ ስልክ ካላነሳች ወይኔ አትወደኝም አትፈልገኝም ሳይሆን ስልክ ካላነሳች ሽንት ቤት ገላዋን እየታጠበች ሊሆን ይችላል።
አንቺ ግን ኪዬ እኔና ኪዩ እኔና አንቺ ማለት ነው እናወራለን፣ በውስጥ እናወራለሽ። ለዚህ ነው አብዮ ቤት የመጣሁት ማርያምን። አንቺ ግን ማለት ነው like እንደዚህ ፊት ሲታይ ማለት ነው ምንም ነገር የምታውቂ አትመስይም። ንግግርሽ ግን ማለት ነው ብዙ ነገር ያስተምራል። ንግግርሽ ብዙ ነገር ያስተምራል። ታውቂያለሽ ማርያምን እወድሻለሁ የእኔ ቆንጆሽ።
አመሰግናለሁ። ግለጽላታ ፍቅርህን።
Baby እወድሻለሁ። እሺ እናቴ።
ምን ያህል እንደምትወዳት ንገራት።
እኔም እወዳለሁ።
ምን ያህል ነው የምትወጂኝ? የት እየለለኝ የት እየለለኝ
To the moon and back በይው። እኔ ልጆቼ "Mama, we love you to the moon and back" ይሉኛል። To the moon and back በይው።
ስሚ የት እየለለኝ አትልም? የት እየለለኝ የት እየለለኝ
እሱ ለእድሜ ነው፣ ለሴቶች እድሜ የትየለሌ ደስ ይላል። እና ዋናው እናንተ ሰላም መፍጠራችሁ ነው።
እኔ በጣም ማከብርሽ ማርያምን አብዬሽ ማርያምን።
ለመሲ ሀበሻ አሁኑኑ ላኩላትና ለመሲ ሀበሻ ከስር ላለችው እህቴ ቁጥራችሁን ሁለታችሁም ላኩላት። ዋትሳፕ ላይ አወራችኋለሁኝ እና ልጃችሁን ስትወልዱ ደግሞ የልጃችሁን ፎቶ ታሳዩናላችሁ።
እዚህ ቤት የምናከብረው ላይ የልጃችን ልደት።
ደስ ይላል። በጣም ደስ ይለናል። ፈጣሪ ያዝልቅላችሁ። ግን እባክህን ሚኪ ከዚህ በኋላ የትም ቦታ ሄደክ ስሟን እንዳታነሳ። Sensitive ናት፣ እርግዝና ላይ ናት፣ ይከፋታል፣ ሆድ ይብሳታል፣ ታለቅሳለች። እሷ ስታዝንብህ ስታለቅስ ደግሞ ፈጣሪ አንተን ይቀየምሃል። እሺ።
ትዕግስትሽ ራሱ እንዴት ደስ እንደሚል ታውቂያለሽ። ትዕግስትሽ ራሱ ደስ ይላል። ረዥም ሰዓት ቁጭ ብለሽ ከእኛ ጋር ማውራትሽ ምናምን ነገር ይሄ አጠገቤ ብትሆኚ ግንባርሽን
አንድ ትዳር ከመፍረስ አዳንኩኝ ዛሬ። አንድ ትዳር ከመፍረስ አዳንኩ። So I'm so proud of myself በትዕግስት ተነጋግረን
መስዬ ሁላችሁም ሰላም ሰላም ሁሉኝሽ እወዳችኋለሁ ሁላችሁንም። እሺ ማርያም።
እሺ በቃ ቁጥራችሁን አስቀምጡ። መሲ ጋር ዋትሳፕ ላይ አወራችኋለሁ ሁለታችሁንም። እሺ።
እሺ። አንቺንም አለቀሽም። አንቺንም አለቀ የጀመርሽውን ነገር
ኧረ እስከ መጨረሻው አብሬያችኋለሁ።
ትጨርሺዋለሽ።
ቃል ኔትወርኩ አሰቃይቷታል። ቁጥሯን መሲ ጋር ታስቀምጣለች። ዋትሳፕ አወራታለሁ።
እሺ እናቴ።
ሰላም እደር።
አይለቅሽም። ያ እኮ እስከ መጨረሻው ሚስቱ ስትጣላው እንድመክርለት እና እንዳስታርቀው ነው። በመጨረሻ ግን ብዙ ሰዓት አድክሞንም ቢሆን ሰላም ስለወረደ ስለታረቁ በጣም ደስ ብሎኛል። ቃል ግን እጅግ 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 በጣም አሳዝናኛለች። በጣም please please guys፣ ሴቶችዬ፣ እህቶቼ፣ ውዶቼ፣ ማሮቼ፣ ፍቅሮቼ፣ ኧረ ጠንካራ ሁኑ። ተዉ ተዉ፣ ራሳችሁን ከመጀመሪያው ጭራሽ ገና ሳትጋቡ ሳትወልዱ ይኸው ሁሉ መስዋዕት ለምን? ሴት ልጅ እኮ ሁሌም ተፈላጊ ናት። ተፈላጊ እኮ ነሽ አንቺ። ሽማግሌ እኮ የሚላከው ሴት ጋ ነው፣ ወንድ ጋ እኮ አይደለም ሽማግሌ የሚላከው። ሽማግሌ ተልኮ ልጃችሁን ስጡኝ ባካችሁ የሚባለው እኮ አንቺ ተፈላጊ ስለሆንሽ እኮ ነው። ለምን ዋጋሽን አታውቂም? ለምንድን ነው አንድ ወንድ ለማግኘት ሙሉ ለፍተሽ ተምረሽ
ይፈልጋሉ ብሎ ነው ያስረገዘኝ እንጂ እዚህ ከመጣ ምንም የተቀየረ ሀሳብ የለም። ይሄን ሁሉ ነገር ያውቀዋል ማለት ነው። ገባሽ? ግን ይሄ አሜሪካ ምናምን መሄድ የሚባሉን አንድ ቀን እኔ ስለ process አንስቼበት እንትን ካለ እዚህ ጋር ይናገር። የእውነት even እንኳን የሆነ ነገር ሲፈጥር በዛ እንኳን አስበህ ከሆነ እኔ እዛ መሄድ አልፈልግም ነው ምለው። የእውነት እንደፈለግካቱ ሰደኝ ነው ምለው። በቃ እዚህ ሆነን እኛ ተሰብስበን ይኸውልሽ፣ በቃ ይኸውልሽ ልጅሽም ምንሽም ተሰብስበሽ ስትኖሪ ነው አይደለ የሆነ ትዳር ብለሽ እንትን የምትይው። ስለዚህ እዚህ ጋር family አስተዋውቅ ያለው ምን ብያለው፣ ቀለበት አስር ያለው አርግዣለሁ። አንድ ሰውን ሳትፈልጊው እንትን አትይም፣ ገባሽ? እኔ ደግሞ ያቀኛል 24 ሰዓት ከሱ ጋር ነኝ፣ 24 ሰዓት ማለት ነው። እንኳን አይደለም ሌላ ነገር ግን ልቤን ምን አድርገሽ ታሳያለሽ? ከመናገር
አንድ ነገር ልንገርሽ ውዴ፣ አታልቅሽ ማሬ፣ እርጉዝ ስለሆንሽ አንቺ ማልቀስ የለብሽም። አንድ ነገር ልንገርሽ፣ even በዚህ ሰዓት አልፈልግም ቢል ይሂድ። አንቺ ሴት ነሽ፣ ሁሌም ተፈላጊ ነሽ። ልጅ ነው እጢ አይደለም ያረገሽው፣ ልጅ ነው ያረገሽው። ትወልጂዋለሽ፣ ያድጋል ልጁ። ነገ አንቺ ከሱ የተሻለ ባል መጥቶ ያገባሻል፣ ካልፈለገ እሱ ማለት ነው። ማፍቀርሽን ካላመነ፣ በራሱ የማይተማመን ሰው ነው። ሀብቴን ፈልጋ ነው፣ አሜሪካ መሄድ ፈልጋ ነው፣ እንትን ፈልጋ ነው። ያለ ሀብቴ እኔ nothing ነኝ፣ የትኛዋም ሴት አትፈልገኝም ሀብታም ካልሆንኩ፣ ያለ አሜሪካ እኔ ባዶ ነኝ ብሎ የሚያስብ ሰው፣ በራሱ የማይተማመን ሰው፣ እኔ ብቁ አይደለሁም፣ አሜሪካ ካልተጨመረ እኔ ብቁ አይደለሁም፣ ብሬ ካልተጨመረ እኔ ብቁ አይደለሁም፣ ራቁቴን ብቁነቴን ባዶ እጄን ብቁ መሆኔን ማመን አለብኝ። So ባዶ እጅህን ብቁነትህን እመን። ያለ አሜሪካ ፓስፖርት፣ ያለ ገንዘብ፣ ያለ ምንም ነገር ራቁትህን ባዶ እጅህን ሆነክ ሰው ካልፈለገህ በቃ አንተ አትፈለግም ማለት ነው። So የበታችነት ስሜት ሴት ስትወደው ሀብቴን ብላ ነው የወደደችው ወይም አሜሪካ እንደወስዳት ብላ ነው የፈለገችው ብሎ ያስባል። ግን በራሱ የሚተማመን ሰው ሚሊዮነር ቢሆን የሆነች ድሃ